ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተስ? ስራ እንዴት እየሄደ ነው? ዛሬ እንግዲህ የፒዛ አሰራር ይዤላችሁ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ሁኑ እና እንዴት ናችሁ? ደህና ናችሁ? እሺ፣ አሁን ወደ አሰራር እንሄድ። አሁን እንትን ሊጥ አቦካለሁ ማለት ነው። ትንሽ አድርጌ የሚያክላችሁ ማለት ነው ማድረግ ትችላላችሁ። Okay፣ ከዛ አንድ እርሾ ማንኪያ፣ የስኳር ማንኪያ ማለት ነው ታደርጋላችሁ። እርሾ ወይም ደግሞ ኬሜራ ማለት ነው ታስላችሁ እና ቤተሰብ የኔ መዳም እኔን ካልጠራች አይሆንላትም። እዛ ነው። ከዛ baking powder፣ baking powder ደግሞ በየቤታችን ይኖራል ብዬ አስባለሁ። ትንሽ አደርጋለሁ፣ ያኔ የእርሾውን ሽታው እንዲያጠፋ ያደርገዋል ማለት ነው። ከዛ እንደዚህ አድርጌ ካዘጋጀሁት በኋላ ይበቃኛል ብዬ ያዘጋጀሁት ዱቄት አለኝ ማለት ነው ቤተሰቦች። ይሄን ዱቄት አድርጌ እሽት አድርገዋለሁ። ከዛ ቤተሰብ እንደዚህ ሆኖልኛል ማለት ነው። እስከሚቦካ ድረስ እንደዚህ ከድኜ አስቀምጠዋለሁ ለ30 ደቂቃ ያክል ማለት ነው። ከዛ እንሰራዋለን። እስከዛ እኔ የሱ ክሽና እናዘጋጃለን ማለት ነው። ከፍ እስከሚል ድረስ። በነገራችን ላይ ጀማሪ ስለሆንኩኝ subscribe አድርጉ እያደረጋችሁ አበረታቱኝ ማለት ነው ውዶቼ። እና አሁን ክሽናው እንሰራለን። ወደዛ ላድርጋችሁ ደግሞ ሳልነግራችሁ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ የምር። የምትሰጡኝ comment እና ቤተሰብ ደግሞ በጣም አመሰግናለሁ። Subscribe ያላደረጋችሁ ቤተሰብ ደግሞ ካላችሁ subscribe አድርጉኝ፣ አብረን እንደግራችኋለን። አሁን ወደ ክሽናው ስራ እንሄዳለን። እና ቤተሰብ በነገራችን ላይ ቡና እያፈላው ነው እስከምሰራ፣ ክሽናው እስከምሰራ ማለት ነው። የፒዛው ክሽና እስከምሰራ ቡና ላፈላ ነው ማለት ቤተሰብ በጣም ይሞላ። አሁን እናፈላዋለን። በነገራችን ላይ ቡና ስናፈላ ማለት ነው ትንሽ እየሄድ ካላችሁ ጣል ታደርጉበት። ከዛ ደግሞ ዝንጅብል ወይ ደግሞ ሀዋር ነገር አድርጉበት፣ ትንሽ አድርጉበት። በጣም ይጣፍጣል። እሺ፣ በጣም ይሰጠዋል። እና ደግሞ አሁን ቡናው ወደ ጀበና ላደርገው ነው። በዛኛው ቡናችን እያፈላን በዛኛው ደግሞ ፒዛችን እንሰራለን ማለት ነው። አሁን እንግዲህ የሚያስፈልገው ነገሮች ፍልፍል ሎሚ ቢኖር ደስ ይለኝ ነበር። ሽንኩርት እናደርጋለን። ከዛ ደግሞ ቃሪያ አለኝ፣ ዝም ብዬ ሰርቶ ብላ አደርገዋለሁ። ትንሽ ጣዕም ይሰጣል። ከዛ ደግሞ ቲማቲም፣ ይሄ የማይቀር ሰው የለም። ከዛ ደግሞ ይሄን እናደርጋለን። ከዛ ጅብና ሞዘሬላ እናደርጋለን ይሄንን ማለት ነው። ያኔ ክሽና እንሰራለን። አሁን እንሰራላችሁ። ከዛ ቤተሰቦች ደግሞ እንትኑ ዘይት እናደርጋለን ማለት ነው። የሚያስፈልጋችሁ ዘይት ካደረጋችሁ በኋላ ሽንኩርት እናስገባለን። ከዛ ቤተሰብ ሽንኩርቱ ከተቁላላ በኋላ ማለት ነው ሳልሳ እናደርጋለን። ትንሽ ሳልሳ። ከዛ ደግሞ እዚህ ያለ بهارات ቤት የሚሰራለን ያረቀው ብዙ ማለት ነው። ከዛ እናደርጋለን። ከዛ ደግሞ ከሙን አለ የተፈጨ ቤት የተዘጋጀ ማለት ነው። አንድ ማንኪያ እናደርጋለን። ከዛ ካስመሰልን በኋላ ከዛ ቤተሰብ ትንሽ ከተቆላ በኋላ እንደዚህ ብሎ ማለት ነው ቃሪያው እናደርገዋለን። እኔ ብዙ አልመጣም፣ ትንሽ ጣዕም እንዲሰጠው ብዬ ነው እንጂ ፍልፍል ሎሚ ቢኖረኝ ደስ ይለኝ ነበር። ግን የለኝም። እንደዚህ ብሎ ከተንከተከ በኋላ ማለት ነው ጨው እናደርጋለን። ከዛ በኋላ እናበራለን ማለት ነው ቤተሰቦች። ከዛ ቤተሰቦች እንደዚህ ሆኖ ተዘጋጅተናል ማለት ነው። የፒዛ ኩሽና እንደዚህ አድርገን አዘጋጅተናል። አሁን ደግሞ ያን ከ30 ደቂቃ በፊት ያቦካሁት፣ oh my God, wait፣ ከዛ ወደዚህ መጋገሪያው ላይ ዘይት እናደርግበታለን፣ እንዳይዝብን ዘይት እናደርግበታለን። ከዛ እንደዚህ አድርጋችሁ ታማስሉታላችሁ። ከዛ ዘይት ወደ እጃችሁ አድርጋችሁ ሊጡን ወደዛ መገልበጥ። አያችሁት? ግን ትንሽ መሰለኝ ነበር። ይሄን እናደርገዋለን። ከዛ ቤተሰብ እንደዚህ ሆኗል ማለት ነው። ከዛ በሸክ እንደዚህ እናደርገዋለን። ክሽናው እንዲገባ ወደ ውስጥ ማለት ነው።
ከዛ ቤተሰብ እንደዚህ አድርገን ከዳረስነው ክሽና በኋላ ማለት ነው። በእርግጥ በየቤቱ አሰራሩ ይለያል። ለእናንተም የተለየ አሰራር ሊኖራችሁ ይችላል። ግን በዚህ ቤት የምሰራው እንደዚህ በእኔ ቤት ማለት ነው፣ በእኔ ሙያ እንደዚህ አድርጌ ነው የምሰራው ፒዛ ማለት ነው። ቤተሰቦቼ ከአሁን እንደዛ አድርጌ ከጨረስኩ በኋላ ክሽና ነው ሁሉም በቃ በነገራችን ላይ በጣም የሚጣፍጠው ክሽና ያላችሁ። ከዛ አሁን ጅብን እናደርጋለን፣ ጅብን እናደርጋለን ማለት ነው። ከዛ ቤተሰቦች እንደዚህ ሆኖ የተዘጋጀ በኋላ ማለት ነው ይሄንን እናደርጋለን። ከዛ ይሄ ያደረጉ ግን ድምፁ ከዛ እንደዚህ ካደረግ ነው ማለት ነው ቤተሰቦች። የአረቡ ድምጽ ግን ያ አላህ በጣም ይረብሻል። እንጃ ለእናንተ እንዴት እንደሚረብሽ በኋላ ያለውና አሁን እንደዚህ ሆነዋል ቤተሰቦች። ያምሩ እናንተ እኮ ያምሩ ትላላችሁ። እንደዚህ ሆነዋል። አሁን ወደ እግሩ እንከተዋለን ማለት ነው ቤተሰቦች። እርግጥ መቅለጥ ያስቸግራል። እንደዚህ አድርገን እናስገባዋለን። መጀመሪያ ከታች ነው የምናበራው ማለት ነው። ከታች ነው መብሰል ያለበት መጀመሪያ። ከዛ ቆይ ጠብቁ። እሺ ውጭ ላይ ከነፋሱ ጋር ቡና አፍልቼ ወጥቻለሁ። በጣም ነው የሚያምረው። ዝናብ ነበር በነገራችን ላይ ማለት ነው። እና አሁን ደግሞ ቡና ልንጠጣ ነው። ፒዛው እስከሚደርስ ጊዜ ማለት ነው። እስከሚደርስ እንደዚህ ያምራል አካባቢው እላችኋለሁ። እና ከኛ ጠጡ ቤተሰብ ፒዛችን እንደዚህ ሆነዋል ማለት ነው። ካሜራ ነው እንጂ አረብ አይደለም በነገራችን ላይ ማለት ነው። ተቃጥሏል እንዳትሉ ካሜራ ፍቅር የለውም።